የሽንት ማቃጠልና መቅላት መንስኤዎችን እናወራለን። ዶክተር ኤልያስ ነኝ ከኢትዮ የውስጥ ደዌ specialty ክሊኒክ። የሽንት መቅላትና ማቃጠል ምክንያቶች ብዙ ቢሆኑም ከነሱ መሃል ዋነኞቹ የምንላቸውን ዛሬ ጠቅሰን ትንሽ እናወራለን። የመጀመሪያውና በጣም common የሆነ የምንለው urinary tract infection የምንለው የሽንት ቧንቧ ኢንፌክሽን፣ የትኛውም tract ላይ ይሁን ያለው በባክቴሪያ ምክንያት የሚመጣ ኢንፌክሽን ሲኖር ሽንት በሚሸናበት ሰዓት ማቃጠል ሊኖር ይችላል። ከዛ ደግሞ ሽንት እንደ ሻይ መምሰል መቅላት እንዲመጣ ሊያደርግ የሚችል ዋነኛው ምክንያት ነው። ከዛ በተጨማሪ የኩላሊት ጠጠርም ሲኖር እንደዚህ አይነት ስሜቶች ይኖራሉ። ማቃጠሉ ብዙ ላይኖር ይችላል፣ ግን የሽንቱ መቅላት በዛ ሊታይ ይችላል። ወይ የኩላሊት ኢንፌክሽን ወይ ደግሞ የ bladder ወይ የሽንት ፊኛ የምንለው ኢንፌክሽን ሲኖር እንደዚሁ የማቃጠል የመቅላት ምልክት ልናይ እንችላለን በራሳችን ላይ ማለት ነው። ከዛ በተጨማሪ አንዳንድ መድኃኒቶች፣ ምግቦች እንደ ቀይ ስር አይነት ምግብ ስንበላ ሽንታችን ላይ መልኩን መለወጥ ሊኖር ይችላል። ስለዚህ እንደዚህ አይነት ህመም በሚያጋጥማችሁ ሰዓት ሰሚት ለስላሳ ፋብሪካ ፊት ለፊት ዋሽንግተን ሰፈር መግቢያ ከፋሲካ የህፃናት መዋያ አጠገብ በሚገኘው ክሊኒካችን በመምጣት የሐኪም ማማከርና ሕክምናን ማግኘት ትችላላችሁ ማለት ነው። እናመሰግናለን።